السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ይዤላችሁ የመጣሁት አስተማሪና አዝናኝ የሆነው ትረካ መንታ መንገድ ክፍል 6 ነው። ወደ ትረካው ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እያልኩኝ ወደ ትረካው አልፋለሁ።
መንታ መንገድ ክፍል 6። ባህር ዳር ፓፒረስ ሆቴል ከራሂል ጋር አንድ ክፍል ውስጥ ነን። ራሂል ሙሉ ራቁቷን ከፊት ለፊት አልጋው ጋር ቆማለች። በሩን ተደግፌ አየኋት። አንድ ከውብም ውብ የሆነች ለፍቅር የምትከጅለኝ ሴት መቋቋም የማልችለውን ውበቷን ከፊቴ ደቅናብኛለች። እኔ እንኳን ዝሙት ልፈጽም ከቤተሰቤ ውጭ የሆነች ሴት ልጅን እንኳ ጨብጬ አላውቅም። ጨዋነቴን ደግሞ ራሂል ራሷ ትመሰክራለች። ራሂል በእጆቿ እንድቀርባት ምልክት እያሳየች ተጠጋችኝ። ምን እያደረገች ነው? ልቤ ቀጥ አለ። ተጠጋችኝ። አተነፋፈሴ ዝብርቅርቁ ወጣ። በጣም ቀረበችኝ። ተሸነፍኩ። ያለምንም ጦር መሳሪያ በራቁት ገላዋ አስገዳጅነት ልብሴን ራሴው ማውለቅ ጀመርኩ። አክረም ሃይማኖትህስ ይላል ህሊናዬ። ሃይማኖት ምን ነበር? ሃይማኖት ሃይማኖት አላወቅኩትም ብዬ እክዳለሁ። ህሊናዬ ጥያቄውን አያቆምም። እሺ ሃይማኖተኛ አይደለ ጌታህን አትፈራምን? ይለኛል። ጌታ ማን ነው ብዬ የትም እንደማላውቀው ለህሊናዬ እነግራለሁ። የሴት ውብ ገላ ከፊትህ ቀርቦ ፈጣሪህን ልታስብ አትችልም። አሁን የፈጣሪ ትዕዛዝ በደንብ ገባኝ። ለምን ዝሙትን አትቅረቡ እንጂ አታድርጉ የሚለውን ቃል እንዳልተጠቀመ ተረዳሁ። ዝሙት ደጃፍ ላይ ተቁሞ ዝሙትን አልሰራም ማለት ዘበት ነው። ራስን ነፃ ለማውጣት ውሳኔ የመወሰን አቅም የሚኖረን በሩ ላይ ሳንደርስ ከሩቅ ሲሆን ብቻ ነው። ራሄል ቦዲን በማውለቅ ተባበረችን። ሁለታችንም ራቁታችንን ቆምን። ራሄል እጄን እየጎተተች ወደ አልጋው ወሰደችኝ። አንገቴን ይዛ ወደ ከንፈሮቿ ከንፈሮቼን አስጠጋች። አንዴ ስትስመኝ ሰውነቴን ለየት ያለ የቁጣ ስሜት ወረረው። በጥፊ ብዬ አልጋው ላይ ዘረርኳት። ሪቾ በጣም ደነገጠች። እኔ ግን አሁንም ፍላጎቴ እንዳለ ነው። ወደ አልጋው ስወጣ ሪቾ ተፈናጥራ ከአልጋው ወረደችና ልብሷን እንደነገሩ ለባበሰች። ምንድን ነው የተፈጠረው? ለምን በጥፊ መታኋት? ልቤ እኮ ሊያቅፋት ነበር የፈለገው። አካሌን ማን አዘዘው? ግራ ገባኝ። ሪቾ በግርምት ቆማ አየችኝና በጣም ይቅርታ አለችኝ። ምን ብዬ የተፈጠረውን ነገር እንደማስረዳት አላውቅም። ልመታሽ ፈልጌ አልነበረም አልኳት፣ ቱታ ሱሪዬን እየለበስኩ። አንዳችን ጭንቅላታችንን በላይ በኩል ሌላችን በታች አድርገን በተለያየ አንሶላ ለመተኛት ተስማማን። ሪቾ በጥፊ የመታኋት ከሷ ጋር መተኛት ስላልፈለግኩ እንደሆነ አስባ ያቀረበችው አማራጭ ነው ይሄ። እኔ እጄን ማን እንዳዘዘው አላውቅም እንጂ እምቢ የምልበት ምንም አቅም አልነበረኝም። ልክ በተቃራኒ አቅጣጫ እንደተኛን ሪቾ አክረሜ ይሄን አንተን የኔ ለማድረግ የወሰድኩት እርምጃ ነበር። ባለጌ አይደለሁም ታውቃለህ። ግን ፉክክሩ ከሀያት ጋር ሆነና በጣም ከበደ። ስለዚህ አንተን ለማሳመን ጊዜ ከመፍጀት ይልቅ እሷን በፍቃዷ እንድትተውህ ማድረግ ነበረብኝ። ሀያት ዛሬ የተፈጠረውን ነገር ስታውቅ ራሷ ትተውሃለች። ያኔ የኔ ብቻ ትሆናለህ አለችኝ። ንግግሯ ውስጥ የተጠና ስሌት ነበር። እና ውጪ አምሽተሽ አብረን እንድናድር ያደረግሽው አውቀሽ ነው አልኳት ብሽቅ እያልኩ። ተንጠራርታ ቦርሳዋን ከአልጋው ጎን ካለው ጠረጴዛ ላይ አነሳችና ከውስጡ ብዙ መቶ መቶ ብሮችና ATM card አውጥታ አሳየችኝ። አይደለም አንዳንድ ክፍል ሁለት ሁለት ክፍል የሚያስይዝ ብር ይዤ ነበር፣ ግን እድሉን መጠቀም ነበረብኝ አለችኝ። ወንድ ልጅ ከሴት ልጅ ጋር በተንኮል ሊፎካከር አይችልም። ሴትም ወንድን በጉልበት ልታሸንፈው አይቻላትም። አሁን ሪቾ ሁሌም ትለኝ የነበረው ነገር ትዝ አለኝ። እኔ አንተን የራሴ ለማድረግ ምን ያህል መስዋዕትነት የምከፍል ይመስልሃል ነበር የምትለኝ። ዛሬ የት ድረስ እንደምትሄድ በተግባር አሳየችኝ። አሁን ሀያት ይህን ጉድ ካወቀች ምንም አልፈጸምንም ብላት እንዴት ነው የምታምነኝ? አንድ አልጋ ላይ ተኝተን ሳልነካት ወጣሁ ብላት እንዴት ነው የሚዋጥላት? እሷ ብትሆን ያደረገችው እኔም አይዋጥልኝም ነበር። ሰማዩ ሲጠራ ሰዓቱ 11 ሰዓት ሲል ከእንቅልፌ ባነንኩ። ሁሌም በዚህ ሰዓት ሱብሂን ለመስገድ ከእንቅልፌ እነሳለሁ። ሪቾ ቀልቧን ስታ ተኝታለች። ጸጉሯ ብትንትን ብሎ ፊቷን በከፊል ሸፍኖታል። ግንባሯን ልስማት ፈለግኩና ትነቃለች ብዬ ፈርቼ ተውኩት። አንዱን እግሯን እግሬ ላይ ሰቅለዋለች። ከንፈሮቿ ያሳሳሉ። ከዚህ በላይ ካየኋት እንዳልሳሳት ስለፈራሁ አይኔን ሰብሬ ሪቾን ላለመረበሽ እየተጠነቀቅኩ ከአልጋው ወርጄ ወደ መታጠቢያ ቤት ሄድኩ። መጀመሪያ ገላዬን ከታጠብኩ በኋላ ውዱ አድርጌ ከመታጠቢያ ወጣሁ። ጃኬቴን መሬት ላይ አንጥፌ ሰገድኩ። ከወንጀሎች ሁሉ ከባድ ወንጀል ዝሙት አፋፍ ላይ የተሰገደን ስግደት ፈጣሪዬ ይቀበለኝ ይሆን? አላውቅም። ሪቾ አሁንም እንደተኛች ናት። ቀን የበላችው ምግብ አልተስማማትም መሰል ደጋግማ ትፈሳለች። ገረመኝ። የእውነት ቆንጆ ሴቶች የሚፈሱም ሆነ የሚጸዳዱ አይመስለኝም ነበር። መልአክ ነው የሚመስሉኝ። ሽንት ቤት ደርሰን እንምጣ ራሱ ሲሉ መስታወት ላይ ጸጉራቸውን ለማስተካከል እንደሆነ ነበር የማስበው። እንደውም ሲመስለኝ ይሄ የኔ ብቻ ሳይሆን የብዙ ባለትዳሮች ችግር ነው። ቆንጆ ናት ብሎ ያገባና እንደ ሰው ስትሳሳት አሊያም ስትታመም ይደብረዋል። ምክንያቱም እሱ ያገባው አይኑ የገባች ቀን ያየውን ውበት እንጂ ትክክለኛ እሷነቷን አይደለም። ልትታመም መልኳ ሊቀየር እንደሚችል አያስብም። ልክ እንደሱ ሰው መሆኗን ይዘነጋል። አልጋው ጥግ ተቀምጬ ሲነጋ ምን ሊፈጠር እንደሚችል አስባለሁ። ሀያት ይህን ታሪክ ካወቀች ለአይኗ ነው የማስጠላት። ራሄል ከእንቅልፏ እስክትነሳ ግጥም ለመጻፍ ስልኬን አበራሁ። የስልኬን ማስታወሻ ከፍቼ መጻፍ ጀመርኩ። ግጥሙን ጨርሼ የፊደል ስህተት ስለቅም ራሄል ከኋላዬ መጥታ ጀርባዬን አቀፈችኝ። ወይኔ አክረም እጄን ለመጨበጥ ተሳስታ ወይኔ አክረም እጄን ለመጨበጥ ተሳስታ እጇን ከዘረጋች እንዴት ትሳቀቅ እንደነበር እኔ ነኝ የማውቀው። ዛሬ ራቁቴን አቁማ ካየችኝ በኋላ ይኸው እንዳሻት በድፍረት ታቅፈኝ ጀመር። ስልኬን ቀምታ ግጥሙን ጮክ ብላ አነበበችው። አሸነፍሽኝ መሰል የልብሽ ደረሰ፣ እንቅልፍ ይዞሽ ጠፋ ፊትሽ ወዝ ለበሰ፣ ሴት የማያውቀው እኔን ልቤን ሲያርስ አደረ ብለሽ ልታወሪ፣ ሐቅን በሴትነት ልታንበረክኪያት ነገር ልትዘውሪ፣ ነጋልሽ መሸብኝ እልል በይ ተደሰች ግድ የለም፣ ከፍ ያለ ይወርዳል የወረደ ይወጣል ሐሰት ጽኑ አይደለም። ቆይ ግን ልጠይቅሽ ከእሳት ስሜትሽ ላይ ውሃን እንድቸልስ ምን ኃይል አስገደደኝ? ገላሽን ላቅፍ ብዬ ጥፊ እንዴት ቀደመኝ? እሳት ቆይ ግን ልጠይቅሽ ከእሳት ስሜትሽ ላይ ውሃ እንድቸልስ ምን ኃይል አስገደደኝ? ገላሽን እንዳቅፍ ብዬ ጥፊ እንዴት ቀደመኝ? ገላሽን ላቅፍ ብዬ ጥፊ እንዴት ቀደመኝ? ለውብ ገላሽ ትዕይንት ለጣፋጭ ከንፈርሽ ምን ይሉት ተአምር ወንድነቴ ያለ ንዴቴን ላከልሽ። ተይው አትንገሪኝ መልሱን አውቀዋለሁ። ተበዳይ ቢተኛ ለሱ የሚቆምለት ከበላይ ጠባቂ አለው። ተበዳይ ያልካት ሀያትን እንዳይሆን አለችኝ እየሳቀች። ሰላማዊ ፉክክሩን እኮ ሁለታችንም ተስማምተንበት የጀመርነው መሰለኝ። ማሸነፍ መበደል አይሆንም አለችኝ። ራሄል ለማሸነፍ የመረጠችው መንገድ ምንም ከባድ ቢሆንም እሷ ግን በጣም ጨዋ መሆኗን እኔ መሰክርላታለሁ። ራሄል ጨዋ ናት። አዎ ራቁቷን ቆማ እንድተኛት ጠይቃኛለች፣ ግን ጨዋ ናት። እዚህ ሁሉ ባለጌ ያስመሰላት ጣጣ ውስጥ የከተትኳት እኔው ነኝ። አንዷን መርጬ አልያም ሁለቱንም አልፈልግም ብዬ ውሳኔዬን መናገር እየቻልኩ በዝምታዬ የፉክክር ጣጣ ውስጥ የጨመርኳት። ስለምትወደኝ የእሷ ልታደርገኝ ያላትን ሁሉ ተጠቀመች።
ቁርስ ልዘዝ ወይስ አለችኝ ሪቾ ተነስታ ራሷን እያስዋበች። አረ ከሀዩ ጋር ነው የምንበላው፣ እኔ dorm ማደሬን እኮ ነው የምታውቀው አልኳት። ተያይዘን ከፓፒረስ ወደ ፔዳ ግቢ ተሳፈርን። ሐሳቤ ቁርስ የምንበላበት ቤት ሆነን እነ ሀያት ጋር ለመደወል ነበር። ግቢ በር ጋር ከባጃጅ ስንወርድ ከእነ ሀያት ጋር ተገጣጠምን። ሀዩ ፊቷ ቅይርይር አለ። ድንጋጤ ምላሴን አሰረው። ሀዩ እየሮጠች ሀጂራንና እኛን በቆምንበት ትታን ወደ ግቢ ገባች። የራሄል እቅድ ሙሉ ለሙሉ ስኬታማ ሲሆን ተሰማኝ። ሀዩን ማጣት የለብኝም። እሷ የወደፊት ሕይወቴም ሁሉ መሰረቴ ናት። በጠየቀችኝ ሰዓት ለማግባት አልፈለግኩም ነበር እንጂ ለትዳር ትክክለኛዋ ሴት ናት። ለምንድነው ሳጣት የምረዳት? ለምን? ይቀጥላል።
የዛሬው ትረካችን የተከታተላችሁትን ይመስል ነበር። ስለ ትረካው ይሄ ቢጨመር ይሄ ቢቀነስ የምትሉት ሀሳብ ካለ comment ላይ አስቀምጡልኝ። ትረካው ከተመቻችሁ subscribe፣ like፣ share ማድረጋችሁን አትዘንጉ። ለዛሬው በዚሁ ተሰናበትኳችሁ። والسلام عليكم ورحمة الله وبركاته።